ዮሴፍ ምን ደስ የሚያሰኝ ነው? ምንድን ነው የሚያሳድደኝ እግዚአብሔር ሊል የሚያሰኝ ብዙ መከራ ነይ። እኛ ታሪኩን አልቆ ስለምናየው ነው። ዮሴፍ ግን ሲኖረው እናስብ። ዮሴፍን ታሪክ እኮ አልቆ ነው እኛ የምናነበው፣ እናውቃለን። አልቆ ሚኒስቴር ሲሆን ምናምን ነው እኛ የምናውቀው። ግን እንደ ዮሴፍ የመጀመሪያውን አብረን ነው ብንሄድ በቤተሰብ መሸጥ፣ ጉድጓድ መጣል፣ ያለበደሉ መከሰስ፣ እስር ቤት መጣል፣ በወዳጅ በባለውለታ መረሳት፣ ይሄ ነው ኑሮ። ከዮሴፍ ጀርባ የነበረችው ስውር እጅ ግን ከለላዋ የጀመረው ጉድጓድ ውስጥ ነው። ጉድጓድ ውስጥ ነው። ከዚያ ከሰፈራቸው እያንዳንዱ የዮሴፍ የማጥፊያ ነገር የዮሴፍ የመትረፊያ መንገዶች ነበሩ። ልብ ብለን ጠጋ ብለን የዮሴፍን ታሪክ ብናነበው ጉድጓዱ ከወንድሞቹ ተጨማሪ ዱላ መትረፊያ ነበር። ምክንያቱም እየደበደቡት ነበር። ታላቅ ወንድም ይሆን አስጣል ሊገሉት ሁሉ አስበው ነበር። እስር ቤቱ ከአመንዝራይቱ ሴት ቀጣይ ንዝነዛ መትረፊያው ነበር። እስር ቤት ባይገባ ይሄ ሰውዬ ከዚህ ሴትዮ አይተርፍም ነበር። ወይ በኃጢአት እንዲወድቅ ምክንያት ይሆናል፣ ወይ ደግሞ ሌላም ነገር ሊደርስበት ይችል ይሆናል። በእስር ቤት በጓደኛ ሁሉም ለሁለት ሰዎች ህልም አለ። አንዱ እንደሚሞት አንዱ እንደሚተርፍ። ትተርፋለህ፣ ግን ስትተርፍ እንዳትረሳኝ አለ። ረሳ። እንዳትረሳኝ ለምን ይለዋል? ሰው ነው። የዮሴፍ መትረፊያ ግን የእግዚአብሔር የተሰወረች እጅ ነበር እንጂ ያ ሰውዬ አልነበር።
አሜን።
ስለዚህ መረሳቱ ዮሴፍ ከእስር ቤት መውጣት ብቻ ሳይሆን ጠቅላይ ሚኒስቴር የሚሆንበትን መንገድ ሁሉ ማመቻቻ ነበር። ሲጀመር አንስቶ ራሱ ወደ ግብጽ መጋዙን በምናይበት ጊዜ አስቀድሞ እግዚአብሔር ብሔራዊ የደህንነት ተልእኮ ለዮሴፍ ሲያዘጋጅ ነው። ዮሴፍ እኮ ባሪያ ሆኖ ተሽጦ ሄዶ፣ አንድ ባሪያ ሆኖ ተሽጦ ሄዶ ሕዝበ እስራኤልን የሚያተርፍ እኮ ሆነ። ባጭሩ እንፈርዳለን፣ ባጭር እንቀራለን። እግዚአብሔር ይቅር ይበላል።
አሜን።
ከዮሴፍ ሕይወት በጣም ብዙ ነገር መማር እንችላለን። በቅኝት ብቻ ነው ያየነው። ጠጋ ብለን ብናይ እያንዳንዱን incident በጣም የሚገርም ነገር ነው የሚያጋጥመን። ክፉና አሳዛኝ የሕይወት ገጽታ በእግዚአብሔር መልካም እቅድ ውስጥ ሊኖር ይችላል። ዘመዶቼ፣ do not be discouraged። በጣም እንዴት የእግዚአብሔርን ፍቃድ ለመለየት የምንሞክርበት ጊዜ ብዙ ጊዜ ለእኛ ከሚያመጣው ምቾትና አልምቾት ነው። Not necessary, not necessary። ከክፉ ውስጥ መልካም ነገር ማውጣት የሚችል እግዚአብሔር ነው።
አሜን።
ይህንን እንወቅ።